ሰላም ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በአዲስ ቪዲዮ መጥቻለሁ ማለት ነው። እንደምታዩት እንግዲህ ኢክሩ እህታችን አግብታለች ማለት ነው። እንኳን ደስ አለሽ ብያለሁ። በነገራችን ላይ wow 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 በጣም ብዙ ሰው ያስገረመው፣ እኔ ራሴ በጣም የገረመኝ ሰርግ ነው ማለት ነው። ለአንዲት ሴት ልጅ መቼም ይሄ ትልቅ ትልቅ ደስታዋ ነው እና ሁላችንም ሴቶች የምንመኘው ነገር ነው። እንደምታዩት wow wow ባልጠበቅኩት ነገር ነው ማለት ነው። ማለት እንዴት ደስ እንደሚል አስባችሁታል? እንዴት ደስ ይሄ ለሴት ልጅ ህልሟ ነው ማለት ይቻላል። ለማንኛውም ግን ኢክሩዬ እንኳን ደስ አለሽ ደርባባዋ እህቴ ማለት ነው። በነገራችን ላይ ኢክሩን እኔ በጣም ገና በመጀመሪያ እንዲሁ ቲክቶክ ስከፍት ነበር ማቃት ከሳራ ጋር በጓደኝነታቸው በጣም ነው የምቀናው። መንፈሳዊ ቅና ማለት በቃ ደስ የምትል ልጅ ነች። የሆነ ሃይማኖት አትነካ፣ ምንም ከሰው አትደርስም። ገብቷችኋል? እና የምታቋት ታቋት ይሆኗል። እና በጣም ደስ የምትል ልጅ በቃ ዝም ምንም በቃ የማትል ልጅ የማትናገር ልጅ ነች። እና በጣም ደስ የምትለኝ ልጅ ነች። እንኳን ደስ አለሽ የኔ ቆንጆ ላለው ማለት ነው። እና እንግዲህ በጣም ብዙ ሰው አንቺ እንዴት የሰው ባል ትቀሚያለሽ እያለች በጣም በጣም ስትወቀስ ነበር። እንግዲህ በተለይ በተለይ ቲክቶክ ላይ ጭራሽ አንቺ ከእሷ ታንሻለሽ፣ እሷ ትበልጥሻለሽ፣ በጣም ብዙ መከራ ተሰድባለች፣ ምን ብላለች። ግን እንደማያት ምንም መልስ አትሰጥ። አንድ ሰው እኮ እንደዚህ ሲናገራችሁ ዝም ስትሉት ለእሱ ትልቅ ትልቅ እንትን ነውና እያት የኔ ማር ፍርሃቷ ራሱ ማለት ነው። የኔ ቆንጆ ስታመረ እንዴ! በነገራችን ላይ በቃ ሰርጉ የሌለበት ሰው የለም ማለት ይቻላል። እንዳለ ቲክቶከሩ ተጠራቅሞ ነው እንትን ያለው ማለት ነው። በጣም ደስ ይላል። እነ መሲ ራሱ ነበሩበት ይመስለኛል። መሲንም ያየዋት ይመስለኛል። ለማንኛውም ግን ያው እንግዲህ አሁን ምን አገባችሁ እናንተ። እንግዲህ ሲጀመር እሷ ስላልፈለጋት እሱ ስላልፈለጋት ነው፣ ማር ስለሆነች ነው ወደ እሷ የመጣው። አትንጫጩ የሚልም ብዙ እንትን አለ ማለት ነው። ለማንኛውም እንግዲህ ይሄ የሴት ልጅ ትልቅ ትልቅ ምኞታ ነው ብዬ ነው የማስበው። ለአንዲት ሴት ልጅ ትዳር ትልቅ ነገር ነው። እንግዲህ ደግሞ ወደ ልጅ እንደ ልጅ ደግሞ በቅርቡ እንደምትታቀፊ ተስፋ አለኝ የኔ ቆንጆ፣ እንኳን ደስ አለሽ ብያለሁ። እና ብዙ ልጆች በነገራችን ላይ በጣም በተለይ ቲክቶክ ላይ በጣም እኔማ ቲክቶክ ላይ በቃ የስድብ መንደር ነው ማለት ይቻላል። የዘረኝነት በቃ ቲክቶክ ላይ በቃ አንድ ነገር ትንሽዬን ነገር እንኳን ማለት ወደ መጥፎ ነገር እንትን የሚሉት ቲክቶክ ላይ ነው። እና በጣም ቲክቶክ ላይ አንቺ የሰው ባል ወስደሽ እንዴት የሶስት የልጆች አባት ባል ቀምተሽ እየተባለች ብዙ ነገር እየተባለች ነበር። በጣም ደስ ይላል። የሰውን ወሬ ሳትሰማ እሷ ወዳ ፈቅዳ ስለሆነ እንግዲህ መጀመሪያውንም አውቃ ስለሆነ እንትን ያለችው የማንንም ወሬ አልሰማችም ማለት ነው። እንደምታዩቸው እንግዲህ ግን ያው ከሚዲያውም ትንሽ ደበቅ ደበቅ በሉ፣ የሰው አይን ጥሩ አይደለም እየተባሉም ነበረ። እንደምታዩት ዛሬ በሚገርም ሁኔታ አግብታለች። እንዴት ደስ ይላል ማለት ነው። በጣም ደስ ይላል እውነት ለመናገር እንኳን ደስ አለሽ በሏት። ጥሩ ልጅ ነች። በነገራችን ላይ አትናገር ምን አትል፣ የሰው እምነት አትነካ፣ በቃ በጣም ደስ ረጋ ያለች ልጅ ነች። እኔም ብቻም ሳይሆን ብዙ ሰው እንትን ይላታል። ያው አሁን በዚህ በልጁ ምክንያት በባሏ ምክንያት ነው እንጂ ትንሽ አንቺ እንደዚህ ታረጊያለሽ፣ እንዴት ታረጊያለሽ እንደዚህ ተብላ ሰው እንትን ያለባት ማለት ነው እንጂ ምንም እማትል ልጅ ነች። እኔ ከመጀመሪያው ጀምሬ አውቃታለሁ ማለት ቲክቶክ እንደከፈትኩ በደንብ ነው ማውቃት ማለት ነው። በተለይ በተለይ እንዳልኳችሁ ጓደኝነታቸው ከሳሪ ጋር ማለት ነው። በስማም በጣም ደስ የሚሉ ናቸው እና ጓደኝነት ጥግ ማለት ይቻላል። እኔ በቃ እኔ እንጃ እሷም እንደዚህ ሲከፋት ያችኛዋም ሲከፋት እንዴት እንደሚተጋገዙ እንደሚረዳዱ እናውቃለን። እና በጣም ይዋደዳሉ፣ በጣም ደስ ይላሉ። ገባሽ? እሷም ለምን እሷ በቃ ስለ እሷም ተናግራት ዘልቀውም እሷም ሳሪም እንደዛው ማለት ነው። እና በጣም ደስ ይላል። ለማንኛውም እንኳን ደስ አለሽ። እንግዲህ የተናደዳችሁ እንግዲህ ለምን ታገቢያለሽ ብላችሁ የወቀሳችኋት ልጆች ማለት ነው እንግዲህ የባሰ ያው እንግዲህ ከመናደድ ውጭ ሌላ ምንም ነገር የምታመጡት ነገር የለም። ለማንኛውም እንግዲህ ምንም የምትጠሏት ምንም ብትሏት እንግዲህ መልካም ምኞታችሁን ግለጹላት ማለት ነው። በጣም ደስ ይላል። እንደምታያቸው ያው መሲ መሲ ነው ያቸው የሌለ የለም እንዳለ ቲክቶከሩ ነው። እውነቴን ነው የምላቸው እንዳለ እኔ የማላቃቸው ሰው ማለቴ እንዳለ ቲክቶከሩ ማለት ትችላላችሁ። እያችሁ ማሳሪማ አንደኛ ወይኔ ደስ ሲል ግን እንዴት ደስ ይላል! ከምር በጣም ነው ደስ የሚለው። እውነት እውነት በጣም ደስ ደስ የሚል ነገር ነው ማለት ነው። እያቸው እንግዲህ እንዴት ደስ እንደሚሉ በጣም በጣም ደስ ይላል። እንግዲህ እውነት ለመናገር እንደኔ እንደ ራሴ እንዴት በጣም ደስ ይላል። እውነት ቆየው ሰርግ ቦታ ከሄድኩ ማለት ነው። ለማንኛውም ግን በድጋሚ እንኳን ደስ አለሽ ብሏት እስኪ ሁላችሁም ማለት ነው። እውነት በጣም ደስ ይላል። አንዲት ሴት ልጅ እንደዚህ ሁሉ ነገር አልፎላት ትዳር ስትይዝ ብቻ በጣም ደስ ይላል። እንግዲህ ሁላችንም እንግዲህ ለዚህ ያብቃን ነው የሚባለው አይደለ? እና ኢክሩዬ በድጋሚ እንኳን ደስ አለሽ ብያለሁ ማለት ነው። እንግዲህ ያው ለምትሳደቡም ልጆች ባትሳደቡ መልካም ነው። ስድብ ደግሞ ማንንም አይመልስም፣ የባሰ እንትን ነው እንጂ የሚለው ምንም። ምክንያቱም እሷ መጀመሪያ ሲጀመር እኮ አውቃ ነው እንጂ አዲስ ነገር አይደለባት። ምክንያቱም ሁሉን ነገር አውቃ ፈቅዳ እስካገባችሁ ድረስ ሰው እንደዚህ አላት አላት ምንም ለእሷ የሚጨንቃት ነገር ያለ አይመስለኝም። እኔ ደግሞ በነገራችን ላይ እንደዚህ ዝምተኛ ሰው በጣም ደስ ይለኛል ማለት ነው። አንዳንዱ ሰው ትግ ብሎ እንኳን ሰው እንደዚህ ብላችሁ ሲናገራችሁ ትግ ብላችሁ ለዛን ሰው መልስ ትሰጣላችሁ። ግን መልስ አለመስጠት ራሱ የትልቅ እንትን እንደሆነ ታውቃላችሁ። ዝምታ በጣም ጥሩ ነገር ነውና ይሁን በጣም ብዙ ስድብ ደርሶባታል፣ ብዙ ነገር ተብላለች። ግን ለማንም መልስ አልሰጠችም። ተንጫጩ፣ የራሳችሁ ጉዳይ ምንም አታመጡ ብላ በዝምታዋ እንትን ብላችኋለች ማለት ነው። አቋረጥኩ ማለት ነው ልጅ ጠታ እና ለማንኛውም ምን ልላችሁ ፈልጌ ነው፣ በጣም ደስ ይላል እውነት ለመናገር ማለት ነው። እኔ እውነት ሳየው በጣም ነው የገረመኝ እንደዚህ በዚህ ሁኔታ wow የኔ ማር ስታምር የኔ ድቡብሽ ማለት ነው። በጣም እኮ ነው የምታምረው የኔ ቆንጆ ማለት ነው። እና ለማንኛውም እንግዲህ የዛሬው ቪዲዮ እንኳን ደስ አለሽ ሁላችሁም እንኳን ደስ አለሽ ብላችሁ መልካም ምኞታችሁን ግለጹላት ማለት ነው። የሰው ደስታ ሁሉ የሚያስደስታችሁ እንኳን ደስ አለሽ ብሏት ማለት ነው። ኤክሪዬ እንኳን ደስ አለሽ ብያለሁ የኔ ቆንጆ ማለት ነው። እንግዲህ ከትዳር ደግሞ ወደ ልጅ እንደምትሄጅ እግዚአብሔር ይርዳሽ ማለት ነው። የኔ ቆንጆ ደስ ይላል። እንግዲህ እንደዚህ አግብታችሁ ደግሞ የልጅ እናት እንደምትሆኝ ተስፋ አለኝ። ለማንኛውም እንግዲህ በጣም ደስ ይላል። እንኳን ደስ አለሽ በሏት በድጋሚ ማለት ነው። የዛሬው ቪዲዮ ይህን ይመስላል። በዚህ መልኩ እንግዲህ የኢክሩን ሰርግ አሳልፈናል ማለት ነው። ሳሪማ በጣም ነው እንዴት እንደምትጀምር ያው እሷ አንደኛ ሚዜ ነች አይደለ? አንደኛ ሚዜ መሆን አለባት። ለማንኛውም ግን እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ ብያለሁ። እንግዲህ ቤተሰብ ያልሆናችሁ ለቤቴ ማለት ነው subscribe በማድረግ የደወል ምልክቷን በመንካት ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like በማድረግ እንዲሁም እንትን አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እወዳችኋለሁ። Bye።